የምናገረውም በድምፅም ይስማ በንባብም ያንብብ። ወዘሰ ንቤ ፍጡር ውእቱ፣ ይኸው አልዋሸሁም። ወዘሰ ንቤ ፍጡር ውእቱ በእንተ ዘተሳተፈ። እየሰማችሁት ነው አይደል? እናንተ ምንም አይደለም፣ ነፍሳችሁም ትሰማለች። ግድ የለም አማርኛው ይመጣል። ብዙ ምንም እኮ ከአማርኛ የራቀ አይደለም። ይሄን ያህል እናት እንሰማለን በአማርኛ ወዘሰ ንቤ አይባልም አሉት እነሱ። ወዘሰ ንቤ ፍጡር ውእቱ በእንተ ዘተሳተፈ ስጋ ድካምነ በስርዓት ዘገብሮ በእንቲአነ። ቀጥልልኝ አጣልኛለሁ። ግዕዙ እስካሁን ድረስ አለቀ። አማርኛው ነው ይሄ። ምንድን ነው የሚለው? ክርስቶስ ማለት ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። ምን ማለት? ክርስቶስ ማለት ይሄ ነው። ትርጉሙን ይኸውልህ፣ እንዲህ ነው የተረጎሙት። ክርስቶስ ማለት ይሄ ነው። ስለዚህ በሌላ መልኩም ከዚህ በፊትም ተናግሬ ያለሁኝ የዚህ አይነት ምሳሌ እመቤታችንም አላት። ልክ እንደዚህ ሁለት ነገርን ይዞ የመታየት ማለት ነው። እመቤታችንም አላት። እመቤታችን ድንግልም እናትም ትባላለች። ድንግል ወእም ነው የምትባል አይደል? ይሄ ለአንድ ሴት መሰጠት ይችላል? አይችልም። ድንግል ከሆነች እናት መባል ይቀራል አይደል? እናት ከሆነች ደግሞ ድንግል መባል ይቀራል አይደል? በእመቤታችን ላይ ግን ድንግልም እናትም። እነ ዮሐንስ አፈወርቅ ከመትኩን መራሂተ ለሃይማኖት አባይ፣ ለሃይማኖት ለታላቁ አባት ማነው ለታላቁ ሃይማኖት ምሳሌ ሆነችናል። እርሷ እናትም ድንግልም እንደተባለች ሁሉ እርሱ ክርስቶስም ደግሞ አምላክ ወሰብ አይደል? አምላክ ወሰብ፣ አምላክም ሰውም፣ እርሷም ደግሞ ድንግልም እናትም። ሩቅም ሳንሄድ እርሷም እንዲህ ናት። እናትና ድንግል አትባልም እና አይሆንም። ንባቡ ድንግል ወእም ነው የምለው። ወ አያያዥ አይደለም እዚህ ላይ አሁን ዋዌ ነው የሚሆነው። ድንግል ካለ በኋላ ወእም የሚል ነው። ወ እዚህ ጋር አለች። ወእም ይላል። እዚህ ጋር ያለው ወ ሚካኤል ወገብርኤል እንዳለው አይደለም። ሚካኤልና ወገብርኤል፣ ሚካኤል ወገብርኤል ካለ እዚህ መካከል ያለው ወ አጫፋሪ ነው፣ ና ነው የሚሆነው። አጫፋሪ ነው የሚሆነው። በእመቤታችን ላይ ግን እንደዛ አይደለም። ም ነው የሚሆነው። ዋዌ ማለት ነው። ድንግልም እናትም ነው የሚባለው እንጂ ድንግልና እናት አትባልም። እሺ ምንድን ነው? ዓለም ሳይፈጠር የነበረ ለዘላለሙ የሚኖር ያለውን ሁሉ የፈጠረ እርሱ ነውና ስለ እሱ ስንናገር ያልተፈጠረ ነው እንላለን። በሁለት መልኩ አስቀምጦልን ስለነበረ ልብ አድርግ። አሁን የትኛውን part ነው የተናገረው? የመለኮትን part ነው የተናገረው። በመለኮት በኩል ያለውን፣ በመለኮት በኩል ያለውን እንጂ በስጋ በኩል ያለውን አይደለም። ስጋ ከዓለም በፊት ነበረ? ስጋ ዓለምን ፈጠረ እንላለን አንልም። ስለዚህ ዓለም ሳይፈጠር የነበረ መለኮት ነው። ስለ ክርስቶስ ማለት ፈጣሪ እና ፍጡር ብለን አይደለም። አሁን ፈጣሪ ያለውን ነው እየዘረዘራል እንላለን። ቀጥልልን፣ ቀጥላለሁ። ልብ አድርጉት። ዘሰ ንቤ ፍጡር ያለው ነው። ፍጡር ነው ያልነው ማንን ነው እንዲህ ያሉት? ክርስቶስን። በስጋም በኩል ያለውን ይናገሩለታል፣ በመለኮት በኩል ያለውን ይናገሩለታል። ይሄ እንዲህ ነው የሚነገረው። ይሄ ከቀረ ተለወጠ ማለት ነው የሚሆነው። ፍጡር ነው ያልነው ስለኛ ባደረገው፣ ልብ አድርጉ እንግዲህ፣ ባደረገ ተዋህዶ ደካማ ባህሪያችንን ስለተዋሃደ ነው። አሁንም ስለዚህ ልዩ ስራ ጠንቅቀን በጎውን ነገር ልንናገር ይገባናል። የምንናገረውንም ልብ እናድርግ። ልብ አድርግ። በመለኮት ላይ የሚነገረውን በስጋ ላይ፣ በስጋ ላይ የሚነገረውን በመለኮት ላይ ልንናገር አንችልም። ቅድመ ዓለም ነበረ ማለት በማ ላይ ነው የሚነገረው? ፍጡር ነው ተፈጠረ ማለት ማ ላይ ነው የሚነገረው? እንዲህ ነው። ስለዚህ ጠንቅቀን እናውቅ እንወቅ። ይሄ ነው የተምታታባቸው ነው እንግዲህ። በስጋ ፍጡር ነው አሉና አስቀመጡት። ይሄና እኛ በስጋ ነው ያልነው በመለኮት አይደለምና ይሄን ለመለኮት እንዳትሰጡት ተጠንቀቁ ነው። እሺ ማን ነው ይሄ? ሃይማኖተ አበው ዘጎርጎርዮስ 35 ቁጥር 2 እስከ 3።